ኑሃሜ አባቷ ታሞባት ለአባቷ ማሳከሚያ ስትል ገንዘብ እያሰባሰበች እና እየፈለገች ትገኛለች። ኤደን ደግሞ እኔ ስለ አባቴ ሆነ ስለ አንቺ ምንም ግድ አይሰጠኝም። አባቴ እኮ ይሄ መኪና አደጋ ቢደርስበት ኖሮ ጎዳና ላይ አውጥቶ ሊጥለን ነበር እኔና እናቴን። ስለዚህ ለምን ብዬ እሱን ልረዳና ላግዝ እችላለሁ? አልችልም፣ አላግዝም በማለት ከእህቷ ኑሃሜ ጋር በጣም ከባድ ጭቅጭቅ ውስጥ ገብተዋል። እናቷ ወይዘሮ ገኒ ወይም ደግሞ የኑሃሜ የእንጀራ እናት ደግሞ እየለመነቻት ትገኛለች። ቢያንስ እኮ ባልሽ ነው የአብርሃምሽ ከፋይ ነው፣ ለምንድን ነው ማታግዡ ማትረጁ እያለቻት ነበረ። ወይዘሮ ገኒ እንግዲህ ቤታቸውን ባራጣ እንዲሁም ደግሞ እሷ ሳትሰማ ስለሸጠባት በጣም ተናዳለች። በዚህ የተነሳ በቃ ቤት ውስጥ የሚላስ የሚቀመስ የለም ማለት ነው። እንግዲህ ልጇ ኤደን በኑሃሚ በጣም የምትቀና ሴት ነበረች። አሁንም ትቀናለች ማለት ይቻላል። ምክንያቱም ኑሃሚ የምታደርገው እያንዳንዱ ነገር በጣም ያስቀናታል። በጣም ደስ አይላትም። ብቻ በጣም ነው የምትቀናባት ማለት ይቻላል። እንግዲህ እህቷ ሆና እንደዛ መክናት እሷ ከገጠር መታ ይሄን ሁሉ ነገር ስታደርግ ከተማ ላይ እኔ ከተማ ላይ ተወልጄ አድጌ ይሄ ነገር ለምንድን ነው ከኔ ጋር የማይመጣው የማይገጥመኝ እያለች ብዙ ጭቅጭቆችን ታነሳለች። በዛው አጋጣሚ ኑሃሚ በጣም የምትገርም እህቷንም እያነሳች ትጠፈጠፋታለች ማለት ነው በዱላ። ታማች ሲጣሉ በጣም ነው የሚያስቁት። እዚህ ድራማ ላይ ፈታ ያደርጋሉ። በነገራችን ላይ ኑሃሚ እና ኤደን በጣም ያስቃሉ። የሆነ እቃ በጠፋ ቁጥር ኑሃሚ እየሄደች በጥፊ እየሄደች በቃ ካልጋ ላይ እየሄደች ከሶፋ ላይ ነው በቃ አንገቷን የምጠመዝዛት። ሁለት እህትማማቾች መጨረሻቸው ምን እንደሚሆን አይታወቅም። በዚህ የተነሳ ገኒ ደግሞ እባክሽ ቢያንስ እንኳን እህትሽ ናት አክብሪያት፣ ተረጋጊ። አሁን ምንም የምንወጣበት የምንወድቅበት እንኳን ቤት የለንም። ከዚህ ቤት ከወጣን ይህ ቤት በአራጣ ቢያዝም የት እንደምናርፍ አናቅም። ከእህትሽ ጋር ተስማሚ እያለቻት ነው እናቷ። ልጅቱ ግን በጣም አደገኛ ሆናለች። ለአባቷ ማሳከሚያ ብላ አያቷ የሰጠቻትን የአንገት ሐብል ለመሸጥም እየሞከረች ነው ኑሐሚን። እንግዲህ እዛ ቤት ለመሸጥ እያሰበች እያለ መፍትሄ አምጭ ብላ ብታማከራት የእንጀራ እናቷን አያገባኝም ብላ ነው ጸጥ ያለቻት። እንደውም ከቤታችን ውጭልን የሚል ሀሳብ ነበር የተሰጠችው። በአባቷ ቤት እንግዲህ ውጭልኝ የሚባል ከእንጀራ እናት ሲመጣ ይከብዳታል። እሷም ጭራሽ እኔ ተባብረን እናሳድገው ተባብረን እናሳክመው ባል ውጭልኝ ከአባቴ ቤት በማለት በጣም ተናዳ ነበረ። እናቲቱ ተናግራ ስትጨርስ ደግሞ ልጅቱ መጣች። ልጅቱ መጣችና እዚህ ቤት ትወጫለሽ እያለች በቃ መጨቃጨቅ ጀመረች። በዛ ላይ ደግሞ የምንበላው የምንጠጣው ነገር የለም፣ የተወሰነ ገንዘብ ካለሽ እንግዲህ ስጭን፣ ወይ ደግሞ ያ አባትሽ በቃ የፈለገው ይሁን ለሱ ገንዘብ የምናወጣው ለምን ለቤት አስቤዛ እንገዛበትም ነው የሚሉት እነሱ። ኑሐሚን ደግሞ በጭራሽ እኔ እያለሁማ አባቴ የሆነ ነገር እንዲሆን አልፈልግም፣ ቀል የሌለኝን ነገር ሽጬ አሳክመዋለሁ ትላለች። እንግዲህ አንድ የሰፈር ጎረምሳ ኑሐሚን ይወዳታል፣ ይከታተላታል ማለት ይቻላል። በጣም ይከታተላታል፣ ስልክ ይደውላል። እሷ ደግሞ ማናገር አትፈልግም። ሲደውልላት ሁሉ ብሎክ ታደርገዋለች ስልኩን። እሱም በተለያየ ስልክ መደወሉን አላቆምም። እንግዲህ በመጨረሻም ለምንድን ነው የምጨቀጭቀኝ ብላ ኑሐሚን ስልኩን ካነሳችው በኋላ እኔ ካንቺ የምፈልገው አንድና አንድ ነገር ነው፣ በጣም ቆንጆ የሆንሽ ልጅ እና አፍቃሪሽ ነኝ ይላታል። ስልክ እያወራች እያለ ኑሐሚ ወደ መኝታ ክፍል ትመጣለች። መኝታ ክፍሌን ለቀሽ ውጭ የሚል ትዕዛዝ ነበር የተሰጣት። እንግዲህ ኑሐሚንም አልወጣም ብላታለች። አሁን አባቴ ታመም እያለች ስትጨቀጭቄን ነበረ። አንቺ ግን ከማንም ጋር ትጀናጀኛለሽ አይደል ስትላት በጣም ኑሐሚ ስሜታዊ ትሆንና ከአልጋ ላይ ታንደፋድፋታለች። እናቷ መጣችና ለማስለቀቅ ሞከረች። እናቷን በቻለችው አቅም እንግዲህ እንደምንም አድርጋ አስጥላታለች። ሆኖም ኑሐሚ ከዛ ቤት ነበር የወጣችው እቃዋን ጥላ መንገድ ላይ እየሄደች እያለ የደወለላትን ልጅ ታገኛለች። እንግዲህ ዱርዬ ነገር ይመስላል። በዛ ላይ ባለሀብትና ገንዘብ ያለውም ነው። አሁንም መንገድ ላይ ተከትሏት አንተ ልጅ ግን ምንድን ነው የምትፈልገው ከኔ ዞር በል ትለዋለች። እኔ ከአንቺ ምንም የምፈልገው ነገር የለም ሰላምሽን ነው ይላታል። እንደዛ ከሆነማ እሺ እያለችውም ነበረ። እንዲሁም ደግሞ ደውሎለት ሳለ እህትና በጣም ሲጣሉ እንደነበረ እያንዳንዱ ነገር ሰምቷል። በዚህም እሷ ትንሽ አፍራለች። እህትሽ ናት አይደለም ብሎም ጠይቋታል። ያው እንደዛ ነው እንደሰማው ነው።
አሁን ለአባቴ ገንዘብ ያስፈልገዋል፣ ግን ደግሞ መላ የምታገኝ ከሆነ እስኪ እባክህ እርዳኝ ትለዋለች። በእርግጥ እኔ አንተ እርዳታ አልፈልግም፣ ቢሆንም ለአባቴ ስል ያው ግዴታ ነው በማለት እንዲተባበረት ታደርጋለች። ይህን ሀብል አሻሽጥልኝ ብላም ሰጠችው። ይህ እኮ የአያትሽ ማስታወሻ ነው እንጂ የሚሸጥ አይደለም ይላታል። በእርግጥ ልክ ነህ፣ አዎ፣ ግን ምንም አማራጭ የለብኝ፣ ከሀብሉ አባቴ ይበልጥብኛል፣ ስለዚህ መሸጥ አለብኝ ብላ ተስማማች። እኔ ልግዛሽ ቢላትም እምቢ አለች። እንደምንም አድርገው ተስማማና ይዞት ሄደ። ሀብሉ በጣም በርካሽ ዋጋ ነው ልግዛሽ አሉሽ። ከዛ በተጨማሪ እኔ ገንዘቡን ልስጥሽ እና ሲኖርሽ ትመልሻለሽ ይላታል። እሷም እሺ ብላ ትቀበለዋለች ሀብሉን። እንዲሁም ደግሞ በርከት ያለ ገንዘብ በቦርሳ ውስጥ አስቀምጦላታል። እሷም ካየችው በኋላ በስልክ ታመሰግነዋለች። የሆነ ነገር እፈልጋለሁ ከአንቺ ብሎም ሲያናግራት ጭራሽ እኔ እንደዚህ አይነት በገንዘብ የሚገዛ ሰው አይደለሁም ብላ ነበር የጮኸችበት። አረ ተረጋጊ፣ ምን አስበሽ ነው በማለት ማረጋጋት። በሌላ በኩል እንግዲህ ብሩን ይዛ ከመጣች በኋላ እህቷ ኤደን ሻንጣውን በርብራ ገንዘቡንና እንዲሁም ደግሞ ሀብሏን ወስዳባታለች። ይህን በሰማች ቁጥር የት ነው ነይ አምጪው ትፊው የአባቴ ማሳከሚያ ነው ብላ ተመልሳ እንደባደፈቻት። ኤደን እንግዲህ ከዛ ልጅ ጋር ቆማ አይታታለች። በመኪና መኪና እንዳለው እና በመኪና ልሸኝሽ እንዳለም ተመልክታለች። በዚህ የተነሳ ነው እንግዲህ ገንዘቡን ልትሰርቃት የተነሳችው። እኔ የከተማ ልጅ ነኝ፣ ግን ደግሞ እንዴት እሷን ሰው ሁሉም ሰው ይፈልጋታል? ምን አንሶኝ ነው ቆንጆ ነኝ ምናምን እያለች እንግዲህ ራሷን ከፍ ከፍ የምታደርግ ልጅ ናት ኤደን። በዚህ የተነሳ እንግዲህ በቃ እሷን እምቢ ካለችማ እኔ ሄጄ መጀንጀን አለብኝ ይሄ ልጅ ትልና መኪናው ስር ሄዳ ደገፍ ትላለች። ሰላም እንግዲህ ትባላለሁ ብላም ተዋወቀችው። እሱም እንግዲህ በጣም ነበር የናቃትና ያንቋሸሻት። ማነሽ ማለት ቆይ አንቺ ሴት ነሽ ግን ብሎ ነበር ያሟረተባት። ማለት ምን ነው ሴት አልመስልም በማለትም ጠይቀዋለች። አይ እንደው ዝም ብዬ ሳይሽ ወንድ ነው የምትመስይኝ ይላታል። በጣም ትናደድና ገንዘቡን ትሰርቀዋለች ማለት ነው። የእህቷን ገንዘብ ለማሳከሚያ ብላ ያስቀመጠችውን። እንግዲህ ኑሐሚን ከመጣች በኋላ ገንዘቡ ስታይ የለም። አሁንም ወይዘሮ ገኒ እህትና እህቶችን ለማረጋጋት ትሞክራለች። አረ እባካችሁ ተስማሙ እናንተ ልጆች ምንድን ነው እንደዚህ የሚያደርጋችሁ እያለችም ነበረ። ብቻ በጣም ያስቃሉ እህትና እህት ሲጣሉ። ኑሐሚ አትወዳትም፣ ኑሐሚ ትወዳታለች። በእርግጥ ያን ያክል ክፋት የለባትም። ኤደን ግን ኑሐሚን እየወደደቻት አይደለም። ገኒ ደግሞ እንግዲህ ስለዛ ባለ ሀብት ልጅ ከሰማች በኋላ ይልቅ ኑሐሚን መንከባከብ አለብን፣ ከዚህ ዕዳ፣ ከዚህ አራጣ፣ ከዚህ ችግር እሱ ሊያወጣን ይችላል። እንደዛ አትቆጭ፣ ተንከባከቢው፣ ቀረብ በይው ብላታለች። በእርግጥ የገኒ ሀሳብ መልካም ነው። ከኑሐሜ ጋር ከተጣበሱ እንግዲህ ያወዳቸው ይከፈላል። በዛ ላይ ኑሐሜ በጣም ክፉ ሰው አይደለችም፣ በጣም መልካም ልጅ ነች። በዚህ የተነሳ ተስማምተዋል። እንግዲህ መጨረሻ ላይም አባቷን ወደ ቤት ይዘው መታለች። አባዬ ምንም አትሆንም እሺ በቃ ትድናለህ እያለችው ነው። ያ የረዳት ልጅም እንግዲህ በጣም አዝኗል። ትከዝ ብሎ እያያትም ነበረ። አሳዝነው ማለት ይቻላል። ብቻ አባቷ እንግዲህ ምን ሊሆን ይችላል? ይድናል ወይስ ደግሞ አይድንም? የታማቾች የጦርነት እንደቀጠለ ነው ወይስ ደግሞ እንዴት ይሆናል? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።